የራሴ ነው፣ የራሴ እኮ ነው ምናምን አለች። ኧረ ተይ ሳቢዬ ተይ፣ ያንቺማ አይደለም ግን። ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁ የሰላም አጼ ይባላሉ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ክበሩልኝ። እንግዲህ ድምጽ አለ፣ ድምጽ ያስተጋባል። እንዲሁም ደግሞ ካሜራ የጥራት የለውም። ስልኬ በጣም እየተበላሸ ነው መሰለኝ። በነገራችን ላይ እንደዚህ ቪዲዮ እየቀረጽኩ ራሱ የሚጠፋበት ሰዓት አለና ብዙ ጊዜ ቻርጅ ላይ አድርጌ ስለምጠቀመው ይመስለኛል ደንዝዟል፣ ደብዝዟል ማለት ነው እና ያስጠላል። ለማንኛውም እንግዲህ ዛሬ የመጣሁበት ቪዲዮ ምንድን ነው? ስለ ሳባና ስለ ሙዬ አንዳንድ ነገር ማለት ፈልጋለሁ። ያው እንግዲህ አንድ ቪዲዮ ስታዩ ካያችሁት አንጻር ነው መናገር የምትችሉት አይደለ? መቼም ዝም ብላችሁ ከመሬት ተነስታችሁ ፈጥራችሁ አታወሩም እና ካየሁትም አንጻር እንግዲህ አንዳንድ ነገር እስኪ ብዬ ወጣ ልበል አይመስላችሁ? እስኪ በመጀመሪያ ደረጃ ወደ ቪዲዮ እንሂድ እላችኋለሁ። ኧረ ሙዬ አታዋርጃት ተይ፣ የራሷ ጸጉር ነው። እንደዚህ
እና የራሴ ነው። የጎንደር የባህል ቀሚስ የፈትል ይባላል። ከጎንደር ራሴ የሚሰራ ነው።
በጣም ያምራል።
አሁን ደግሞ የመሬት
በጣም ነው የሚያምረው። የሙዬ ሰርቅ በጣም ነው የሚገርመኝ በእውነት ታድላ። አይ ብዙ ረጅም አይደለችም፣ በቂዋ ነው ለሱ። ውጭዬ ቪዲዮ እንደተመለከታችሁት ነው ማለት ነው። እንግዲህ ሳቢቲ ከባህር ዳር አዲስ አበባ ገብታ ለሙዬ surprise አድርጋታለች። በጣም የሚያምር surprise፣ በጣም የምወደው surprise። ኦ ምንድን ነው የምትለው? ጠፋብኝ። አይ ሳባ ሳባ የምትለው ነገር ጠፋብኝ። እሱ ልል ነበር፣ ከየት ላምጣው? ለማንኛውም ግን በጣም ያምራል የምር ማለት ነው። እኔ ባህላዊ ነገር ሰው ስጦታ ሲሰጥ በጣም ነው የምወደው። ባህላዊ ነገር መጽሐፍ ቅዱስ ነገሮችን ሲሰጥ በጣም ከምላችሁ በላይ ነው የምወደው ማለት ነው። በእውነት ነው የምላችሁና በዚህ አጋጣሚ ስጦታ ልትሰጡኝ ያሰባችሁ ሰዎች ካላችሁ ባህላዊ ነክ ቢሆን ደስ ይለኛል። አዎ ለቀልድ ነው። ለማንኛውም ወታ ለመነች ደግሞ እንዳትሉኝ፣ አይድል አይድል ወታ ለመነች እንዳትሉኝ ለቀልድ ነው። ግን ወደ surprise ኡ ሲሄድ ግን የምር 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 ነው የምላችሁ በጣም ደስ የሚል surprise ነው የሰጠቻት። እሷ ራሱ ገምታ ነበር የጎንደር ልብስ ምናምን ብላ ማለት ነው። እና በጣም ነው የምወደው የጎንደር ልብስ። ግን እኔ ጎንደሬ ነኝ። አሁን የጎንደር እባላለሁ። እንደው ስሙን ብቻ የተሸከምኩ አንድ አበሻ ልብስ እንኳን የለኝም፣ የጎንደር ልብስ የለኝም። እውነት ለመናገር በጣም ነው የማዝነው በራሴ። ለነገሩ የት ልለብሰው ቢኖረኝስ የት ልለብሰው የት ለብሰዋለሁ? ሀገር ስገባ ብዙም ያክል አልቆይም መቼም ባህላዊ ልብስ በየቀኑ አትለብሱም እና አሉኝ አንድ ሁለት ሀበሻ ልብሶች ግን የጎንደር አይደለም ማለት ነው። በጣም ነው የማዝነው፣ በጣም ነው የማዝነው። ለማንኛውም በዚህ አጋጣሚ እስኪ ሳብዬ መላክ ምትችይ ከሆነ፣ በፖስታ ቤት መላክ ምትችይ ከሆነ ላኪልኝ። ከዚህ ቀደም ዋጋውን ስትናገር ሰምቼሻለሁ። እስከ 3000 ደረጃ አላቸው ብለሽኛል። ምን አይነት ምን አይነት ደረጃ እንዳላቸው ባላቅም ግን ከ3000 ስትይ ሰምቼሻለሁ እና ምትችይ ከሆነ ላኪልኝ። ቢያንስ ለፋሲካ እዚህ ዘንከትከት ብዬበት ለዋል። ምክንያቱም ለፋሲካ ገባለሁ ብዬ ነበረ። ነገር ግን የማልገባበት የሆነ ነገር ተፈጥሯልና ቢያንስ እዚህ ከመዳም ኩሽና ስወጣ ክፍሌ ዘንከት ከት ልበልበት ምን አለበት? ላኪልኝ፣ አዎ ላኪልኝ፣ በፖስታ ቤት ማለት ነው። ምትችይ ከሆነ፣ ወደ ሳውዲ አረቢያ መላክ ምትችይ ከሆነ ማለት ነው። እና ወድጄዋለሁ ስጦታቸውን። ሙዬ ደግሞ ስለ human hair ኡ የሆነ ነገር ብላለች። ወይኔ በጣም አምሮብሻል human hair ምናምን ስትል አራት ሳባ የራሴ ነው የራሴ እኮ ነው ምናምን አለች። ኧረ ተይ ሳብዬ ተይ ያንቺማ አይደለም ግን አንዳንዴ ምን አለ መሰላችሁ የምር የሰው ነገር የሰው ነው ያሳጣችኋል። እንግዲህ ካሜራ ላይ ስትሆኑ እንኳን ምን ያክል እንደሚያሳጣችሁ ግን አያችሁ አይደለ? እኔ አፈርኩኝ እኮ እንደዛ ስትል እና በጣም ተገርሜ ነው። Human hair በገዛውበት አንድ ልጅ ባሳድግበት ብላለች ሳባ። የምር በጣም ትክክል ነው ያለችው። ምክንያቱም human hair ማለት ቀላል ብር አይደለም። በጣም ብዙ ብር ነው የምታወጡት ከ5,000 ጀምሮ። እናንተ ደግሞ በጣም የተገረምኩት ነገር ማለት ነው ልክ እንደ ቴሌቪዥን በኢንች ነው የሚሸጠው። 21 ኢንች የሚባል አለ ምናምን ምናምን ነገር እና 22 ኢንች የሚባል አለ። በጣም ነው የተገረምኩት። አስባችሁታል? ጸጉር ለ artificial ማለት ነው። ግን እስከ 15 ሺህ ድረስ ያወጣሉ። ብን ብሎ ለሚጠፋ ጸጉር ማለት ነው። አስባችሁታል? በኢትዮጵያ ኑሮ ውድነት አንዳንዶቹ ያላቸው ይገዛሉ። ግን ያን በምንገዛበት የምር ያን በሚገዙበት ሌላ ነገር ቢያደርጉበት ለነፍሳቸውም ጥሩ ነው ማለት አይመርባቸው ሳይሆን ይመርባቸው፣ ኑሯቸው ያው የተስተካከለ ነው፣ ይመርባቸው። ግን ማለት ነው አንዳንዴ ይሆናል አይደለ? ይህን ያክል እንትን ባንል ጥሩ ነው ባይ ነኝ። የምር ስላላቸው ብቻ ለአንድ ጸጉር 15 ሺህ፣ ለዛውም ለ artificial ጸጉር 15 ሺህ ብር ማውጣት አለባችሁ ብላችሁ ታምናላችሁ? እኔ አላምንም። ምክንያቱም ይጠፋል፣ ይረግፋል። እኛ ሰዎች ስንባል ደግሞ መቼ እንደምንሞት እንኳን አናውቀው፣ እንሞታለን አይደለ? ግን ጥሩ ነገር አድርገንበት ብናልፍ ጥሩ ነው ባይ ነኝ። 15 ሺህ ቆጥሬ ለ human hair፣ oh my goodness, oh.